ዛሬ ልጅ የወለዳችሁ
እሰይ እንኳን በሰላም ተገላገላችሁ።
ዛሬ አዲስ ስራ ያገኛችሁ
እሰይ የስኬት ያርግላችሁ።
ዛሬ ነግዳችሁ ያተረፋችሁ
እሰይ እንኳን በሰላም አተረፋችሁ።
ዛሬ እጮኛ ያገኛችሁ
እሰይ ለወግ ለማዕረግ ያብቃችሁ።
ዛሬ ቀለበት ያደረጋችሁ
እሰይ እንኳን ለዚህ አበቃችሁ።
ዛሬ ሹመት ያገኛችሁ
እሰይ እንኳን ደስ አላችሁ። ሀገርና ሕዝብን የምታገለግሉበት ያድርግላችሁ።
ዛሬ ቤት ንብረት ያፈራችሁ
እሰይ እንኳን ለቤት አበቃችሁ። ቤት ለምቦሳ ይሁንላችሁ።
ዛሬ ሰርግ ያደረጋችሁ
እሰይ እንኳን ደስ አላችሁ። የአብርሃምና የሳራ ያድርግላችሁ።
ዛሬ ከስደት ወደ ሀገራችሁ የገባችሁ
እሰይ እንኳን በሰላም ወደ ሀገራችሁ ገባችሁ።
ዛሬ ለለውጥ ለስራ ከሀገር የወጣችሁ
እሰይ እንኳን ተሳካላችሁ። በምትሄዱበት ሁሉ ይቅናችሁ።
ዛሬ ልደታችሁን የምታከብሩ
እሰይ እንኳን ተወለዳችሁ። መልካም ልደት ይሁንላችሁ።
ዛሬ ከህመማችሁ የተፈወሳችሁ
እሰይ እንኳን ለዚህ ቀን አበቃችሁ።
ሰላም ሰላም፣ ጤና ይስጥልን። የተከበራችሁ የእሰይ ፕሮግራም ተከታታዮቻችን እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። ዛሬ በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን ባደረገው ሳምንታዊ ፕሮግራማችን ወቅታዊ ጉዳዮችን በመዳሰስ አዳዲስ መረጃዎችን ወደ እናንተ በማድረስ በሀገራችን ወቅታዊ ጉዳዮች ላይ ውይይት እናደርጋለን። ዮናስ ደምሴ፣ ዳንኤል አለምዬ፣ ሳራ በጋሻው በስቱዲዮ ተገኝተናል። ሁላችሁንም በያላችሁበት አዋሽ ኤፍኤም 90.7ን ከፍታችሁ በማዳመጥ ላይ የምትገኙ መልካም ዕለተ ማክሰኞ፣ መልካም ቀን እንዲሆንላችሁ በመመኘት ወደ ፕሮግራማችን እናልፋለን። እንግዲህ የመጀመሪያው ፕሮግራማችን የሚሆነው ሰሞኑን አንድ አሳዛኝ መረጃ ከወደ አሜሪካን ሰምተናል። ድምፃዊ ቴዎድሮስ ታደሰን በተመለከተ ነው። እንግዲህ ለሀገር ውለታ ከዋሉና እጅግ በጣም አንጋፋ ከሆኑ ድምፃውያኖች መካከል አንዱ ቴዲ ታደሰ በአስቸጋሪ ሕይወት ውስጥ እንደሚገኝ መረጃዎች ወጥተዋል። በዚህ ጉዳይ ላይ የተለያዩ የሙያ አጋሮቹ ከዚህም ከኢትዮጵያም ከውጭም ያሉት በጋራ በማስተባበር ላይ እንደሆኑ ነው። ምክንያቱም ሕይወቱ ወደ ከፋ አደጋ ላይ ከመሄዱ በፊት ወደ ሀገር ቤት የሚመለስበትን ሁኔታ ለመመለስ አሊያም ደግሞ እዛም ሆኖ የተሻለ ነገር እንዲገጥመው እንቅስቃሴዎች ተጀምረዋል። ይሄ መረጃ በተመለከተ ምናልባት ሀሳብ ካላችሁ አንዳንድ ሀሳብ ጣል እናድርግበትና የእሱን ሙዚቃ ጋብዘን ፕሮግራማችንን እንጀምራለን።
አዎ፣ እንዳልከው ነው። አንጋፋነቱ ከሰባዎቹ ጀምሮ እንግዲህ በጣም የሚታወቅ ነው። በርካታ ዘፈኖችን፣ በጣም ልብ ላይ የሚቀሩ ዘፈኖችን ነው የሰራው፣ እንዲሁም በመስራት ላይ ይገኛል። እንግዲህ ይሄንን ድምፃዊ ወደ ሀገር ቤት ለመመለስ በርካታ ስራዎች እየተሰሩ ይገኛሉ፣ የሙያ ቤተሰቦች ማለት ነው። ከዛም ባሻገር ፌስቡክ ላይ ባገኘሁት መረጃ አብዛኛው ሰው እንደዚህ ሆኗል፣ እንደዚህ ሆኗል፣ የድምፃዊውን ክብር በሚነካ መልኩ ያልሆነውን እየጻፉ ሀሳብ እያንሸራሸሩ የሚገኙ ሰዎች አሉ። ይሄ እንግዲህ በድምፃዊው ስነ ልቦና ላይ ከፍተኛ ተጽዕኖ ይፈጥራል። ከዚህ ስራቸው ቢቆጠቡም መልካም ነው ላለው። በመጨረሻ ስለ ድምፃዊው በርካታ የሙያው ቤተሰቦች እንዳነሱት GoFundMe እያሰባሰቡ ወደ ሀገር ቤት የሚመጣበትን means እየፈጠሩ ይገኛሉ። እኛም በእሰይ ፕሮግራም ስም ወደ ሀገር ቤት ተመልሶ፣ በጣም potential የሆነ ሰው ነው። ወደ ሀገሩ ገብቶ የማንንም እርዳታ እንደማይፈልግ በጣም እርግጠኛ ነኝ። ምክንያቱም እጁ ላይ ያለው ስራ በጣም ትልቅ ነው። በራሱ መተማመን የሚችል ሰው ነውና ወደ ሀገሩ ገብቶ መልካም ነገሮች እንዲገጥሙት ነው በፕሮግራማችን ስም የምንመኘው። ዳኒ።
አዎ፣ ምንድነው ቴዲ ማለት ከልጅነታችን ጀምረን እያዳመጥነው እየሰማነው ያደግነው በጣም የምንወደው ድምፃዊ ነው። የህዝብ ልጅ ነው ማለት እንችላለን። በጣም ስራዎቹ በጣም እያደሩ የሚጣፍጡ፣ የማያልፍባቸው፣ ሰሞነኛ ያልሆኑ፣ አንድ ጊዜ ሰምተህ የምትሰለችው አይነት ስራዎች አይደሉም የቴዲ ስራዎች እና ለሱ ይሄ ህይወት ይገባዋል ብለን አናምንም። አድናቂዎቹ፣ ወዳጆቹ፣ ሁሉም ሰው ተረባርቦ ወደ ሀገሩ እንዲመለስና አሁን ያለበትን ችግር ምን እንደሆነ ተጠይቆ መፍታት አለብን ብዬ አምናለሁ።
አዎ፣ እንግዲህ እኛም መልካም ሁሉ እንዲገጥመውና የሙያ አጋሮቹ የደረሱበት ወይም ደግሞ እያደረጉ ያሉትን ነገሮች እንድናግዝ በዚህ አጋጣሚ በእሰይ ፕሮግራም ስም መልእክታችን እናስተላልፋለን።
እንግዲህ መሳተፍ ትችላላችሁ። በስቱዲዮ ስልክ መስመራችን 0115543316 እንዲሁም መጨረሻውን 19 በማድረግ እንዲሁም ደግሞ text ና መደወልም ይቻላል። በ6804 ላይ እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ።
አዎ፣ እንግዲህ ፕሮግራማችን እንዲህ እንዲህ እያለ ቀጥሏል። ያለንበት ወር የጥቅምት ወር ነው። ጥቅምት ትናንት 1 ብለናል። ትናንት በርካታ ክንውኖች ተፈጽመዋል። እነዚህን በመጠኑ ለመዳሰስና በተለይ ደግሞ ከሀገራዊ ክንውኖች አንጻር ሁነቶቹን ማየት ስለሚጠበቅብን እንግዲህ በጥቅምት አንድ አጥንት እንደሚባለው እኛም ሀሳቦቻችንን ሰጥተን ማለፍ አለብን። እስኪ ከጥቅምት ትናንት ከተከናወኑ ነገሮችና
እንግዲህ በጥቅምት አንድ አጥንት እንዳልከው በጥቅምት 1 በርካታ ክንውኖች ተከናውነዋል። ለአብነት ያክል አዲስ ምዕራፍ በተሟላ ሉዓላዊነት ለሰንደቅ ዓላማችን ከፍታ በሚል መሪ ቃል የሰንደቅ ዓላማ ቀን ጥቅምት ወር በገባ በመጀመሪያው ሰኞ መከበር ጀምሯል። ለ14ተኛ ጊዜ ነው የተከበረው በሀገራችን። ይህንን በዓል እንግዲህ የተለያዩ ሚኒስቴር መስሪያ ቤቶች ሰራተኞቻቸው እንዲሁም ደግሞ ሚኒስትሮችን በተገኙበት በታላቅ ድምቀት ተከብሯል ማለት ነው። የሰንደቅ ዓላማ ቀንን ስናከብር እንግዲህ በርካታ ትውስታዎችን እያሰብን ነው የምናከብረው። ስለ ባንዲራችን ምንድነው ትርጉሙ፣ መጠኑ፣ ምኑ እያለን ነው አይደል? እያንዳንዱን አረንጓዴ፣ ቢጫ፣ ቀዩን እየተነተንን ምልክቱ ምንነትን እየተነተንን የተከፈለበትን መስዋዕትነት እያሰብን የምንውልበት ቀን ነውና ሰኞ ዕለት ወይም ደግሞ ትላንትና ከተከበረ አበይት በዓላት መካከል ክንውን ማለት እንችላለን አንዱ የሰንደቅ ዓላማ ቀን ነው ማለት ነው።
ስለ ሰንደቅ ዓላማ ስናስብ ሁላችንም የሚመጣው ከሀገራችን ስም ከመጠሪያ ስሟ ቀጥሎ መልኳ የሚመስለን ወይም ኢትዮጵያን ስናስብ ስሟ አለ። ከዛ ደግሞ ሰንደቅ ዓላማዋ ወይም ይሄ አረንጓዴ፣ ቢጫ፣ ቀዩ እሷነቷን እንወክልበታለን። እኔ እንደዛ ነው የማስበው። እና ትላንት የሰንደቅ ዓላማ ቀን በጥሩ ሁኔታ ተከብሮ ውሏል። ሰንደቅ ዓላማችን የሀገራችን መገለጫ ነው። ሁላችንም ልናከብረው ይገባል እላለሁኝ። ስለ ሰንደቅ ዓላማ ለልጆቻችን ለትውልዱም ስለ አመጣጡ ታሪካዊ አመጣጡ ጀምሮ በጣም ብዙ መስዋዕትነት የተከፈለለት በደም እና በአጥንት የጸና የሀገር ምልክት ነውና የሰንደቅ ዓላማ ቀን በዓመት አንዴ ይከበራል። ሰንደቅ ዓላማችን ለዘላለም ከኛ ጋር አብራ ትኖራለች። ትላንት ከተከናወኑ አበይት በዓላት አንዱ ይሄ ነበረ።
አዎ፣ እዚህ ላይ የሰንደቅ ዓላማን በተመለከተ እኔ አንድ ሀሳብ ለመጨመር ያህል ያው ከጥቂት ዓመታት በፊት በነበረው የፖለቲካ ሁኔታ ለባንዲራ ወይም ለሰንደቅ ዓላማ የነበሩ ግምቶች እጅግ በጣም የወረዱበት፣ አንዳንድ መሪዎች ደግሞ ጨርቅ መቋጠሪያ እንትን ጨው መቋጠሪያ እስከ ማለት እና ለባንዲራ ያለውን ሀገራዊ ስሜት ወይም ለሰንደቅ ዓላማ ያለውን ሀገራዊ ስሜት ዝቅ የሚያደርጉ አመለካከቶች ነበሩ። በዛ ላይ ደግሞ እንዳይሰባሰብ ያደረገውም አንድ እንትን ነበረ። አንደኛ ባንዲራዎች ወይም ሰንደቅ ዓላማዎችን ሰው እንደፈለገ የፈለገውን አይነት ነገር ሰንደቅ ዓላማ እያደረገ እየወጣ ብዙ አይነት ነገር ነበር። በዘንድሮ ትናንት በተከበረው ግን ሁሉም አካባቢ ያስተዋል ነው አንድ አይነት ነገር ነው። የሀገሪቷን ትክክለኛ አረንጓዴ፣ ቢጫ፣ ቀይ መሀሉ ላይ ኮከብ ያለውን ነው።
ሰንደቅ ዓላማ አረንጓዴ፣
ይሄ እንግዲህ ወደፊት እንደ አስፈላጊነቱ ሕዝብ ሲያምንበት የሚቀየረው ነው። ግን አሁን ላይ ወደ አንድ ማዕከልነት መጥቷል። ቢያንስ ከተሽጎረጎረው ሀሳብ ወደ አንድ መጥቶ ሁሉም ሰው ይህንን የሀገሪቷን ትክክለኛ ሰንደቅ ዓላማ የያዘበትን ሁነት አስተውለናል። ይሄ አንድ ከሚያደርጉና ከሚያሰባስቡን ሁነቶች መካከል ትናንትና ያስተዋልነው ነው። ይሄ ሊበረታታ የሚገባ ነው። እንግዲህ ሁላችንም ሀገራችንን ስናስብ ሀገራችንን የሚወክለውን ደግሞ ሰንደቅ ዓላማ ማክበርና ለዚያ መገዛት ይኖርብናል። ወደ ቀደመው ነገር ስንመለስ በድሮ ጊዜ ከጥቂት ከ20 ከ30 ዓመታት በፊት በተለይ በደርግ ዘመን ጧት ጧት ሁል ጊዜ በየድርጅቱ በየመስሪያ ቤቱ ባንዲራ ወይም ሰንደቅ ዓላማ የመስቀል ስነ ስርዓት ይከናወናል። ሰራተኞች ወደ ስራ ከመግባታቸው በፊት ሰቅለው ነው የሚገቡት።
ተማሪዎች ወደ class ከመግባታቸው በፊት ባንዲራ ሰቅለው ነው የሚገቡትና እነዚህ ስነ ስርዓቶች አሁንም በጣም ተጠናክረው መቀጠል አለባቸው።
ቢሰራበት ጥሩ ነው።
ከትምህርት ቤት ብቻ ሳይሆን በድርጅቶችም አካባቢ ይኸው ሁኔታ እንዲሆንና መንገድ ላይ የሚያልፉ ሰዎች ሁሉ ቆመው እያከበሩ እስኪሰቀል ድረስ የሚሄዱበት ሁኔታ አለና እነዚህ ነገሮች ዳግመኛ እንዲመለሱና
አዎ እንዴ፣ ስለ ባንዲራ ፍቅር ስናነሳ በነገራችን ላይ በአትሌቲክሱም ዘርፍ ስታየው እንባ እየተናነቃቸው ነው የሀገራቸውን ባንዲራ የሚሰቅሉት። እንደዛ አይነት ስሜት ቢኖረን ማንሳት ትችላለህ። የተለያዩ የአፍሪካ ሀገራት የኢትዮጵያን ባንዲራ ምሳሌ በማድረግ ነው። ምክንያቱ ደግሞ ብቸኛዋ በቅኝ ግዛት ያልተገዛች ሀገር ስለሆነች
ከዛ የወጣ color ኦቹ ሁሉ
እንትን ቢያሰባጥሩትም ግን አረንጓዴ፣ ቢጫ፣ ቀዩ እንደቀጠለ ነውና ለሀገራችን እንዲሁም ለባንዲራችን ያለንን ፍቅር ተጠናክሮ ቢቀጥል መልካም ነው እንላለን። እንኳን አደረሰን።
እዚህ ጋር ስለ ባንዲራ እኔም ደግሞ ምንድነው መጨመር የምፈልገው፣ የባንዲራ ሀገራችን መለያ እንደ ባንዲራ እንደ ሰንደቅ ዓላማ መለያ ከጀመረችበት ጊዜ ጀምሮ እስከ ዛሬ ድረስ አረንጓዴ፣ ቢጫ፣ ቀዩ እንደቀጠለ ነው። ነገር ግን በየነገስታቶቹም ሊሆን ይችላል፣ በንጉስ መሀል ላይ የራሳቸውን ይሄ ይገልጸናል ብለው የሚያስቡትን ነገር ያስቀምጡበት ነበረ። በዚህ ነገር ደግሞ የሚስማማም አለ፣ የማይስማማም አለ። ነገር ግን ሁሌም ማሰብ ያለብን እንደ ሀገር፣ ለምሳሌ አንተ ኮከቡን አልወደውም ልትል ትችላለህ። ነገር ግን ሀገርህ ወደድክም ጠላህም በዚህ ሰዓት የተወከለችው በዚህ ባንዲራ ነው። ስለዚህ ለዚህ ባንዲራ ክብር ሊኖርህ ይገባል። ከዛ በኋላ ምንድነው የሚሆነው? በህዝብ ምርጫ እዚህ ጋር ያለው ምልክት እኛን አይወክልም ካለ ሌላ ነገር ሊጨመርበት ይችላል ወይም ላይኖረውም ይችላል። ግን እኔ የምፈልገው ይሄኛውን ነውና ይሄኛውን አክብሩልኝ። አሁን ሀገራችን የምትጠራበትን በየትኛውም በአትሌቲክስ እሷም እንዳለችው በተለያየ ዘርፍ international ነገሮች ሲደረጉ ከሀገራት list ውስጥ አንዱ ሆኖ የሚወጣው ይሄ ሰንደቅ ዓላማ ነው። ስለዚህ ለዚህኛው ሰንደቅ ዓላማም ክብር ሊኖረን ይገባል ብዬ አስባለሁ።
አዎ፣ እንግዲህ ትናንት ከተከናወኑ ክንውኖች መካከል አንዱ ነው። እስኪ ሌላ ትናንት ጥቅምት ስናስብ ትናንትና ከተከናወኑ ድርጊቶች መካከል ዳኒ።
እኔ ጋር ያለው ማለት ሁሉም ሰው የሚያውቀው መረጃ ነው። በተለይ እንዳንተ ልጅ ወልዶ ለመሳም በቃና ልጁን ወደ ትምህርት ቤት የላከ ሁሉ ያው ትላንት በይፋ የትምህርት ቤቶች መከፈት ወይም ተማሪዎች ትምህርት ጀምረዋል። ሁሉም የመንግስትና የግል ትምህርት ቤቶች መደበኛ ስራቸውን ጀምረዋል ትላንት።
አዎ፣ በዚህ ወቅት እንግዲህ ምናልባት መስከረም ላይ መጀመር የነበረበት ትምህርት እንግዲህ ተጠጋግቶ ጥቅምት ወር ላይ ጥቅምት 1 ቀን ትምህርት ጀምረዋል። ሁሉም ተማሪዎች በትምህርት ገበታቸው ነው የሚገኙት ማለት ነው። ትላንትና እንደውም እንደ መጀመሪያ ቀን አብዛኛው ተማሪ ደርሶ ይመለሳል የሚል ግምት ነበር አብዛኛው ሰው ጋር ያለው። ግን መደበኛ ትምህርት ተጀምሮ ጽፎ ምናምን ነው አብዛኛው ተማሪዎች የመጡትና ይሄ በጣም ደስ የሚል ነው። እንደ ጅማሮ ምንድነው ትምህርት መጀመሩን ምክንያት በማድረግ የተለያዩ ነገሮች አብሮ መነሳት ይኖርባቸዋል። ለአብነት ያክል ኮቪድ መነሳት አለበት። በዚህ ወቅት እንግዲህ እንደምናውቀው ሁላችንም በማስክ ነው ያለነው። ልጆቻችን ደግሞ የት ውለው እንደሚመጡ እናውቃለን። ብዙ ሰዎችን ነው የሚያገኙት። ተማሪ፣ አስተማሪ ሊሆን ይችላል። ቁሳቁሶች ሊነኩ ይችላሉ። እንግዲህ ህጻናት ናቸው። በዚህ ወቅት እንግዲህ ተገቢውን ጥንቃቄ እንዲያደርጉ ከቤትም ሲወጡ መልእክት ማስተላለፍ አለብን ለልጆቻችን ማለት ነው። ወደ ትምህርት ቤቱ ስንሄድ ደግሞ አዎ በመምህራንም በኩል መልእክት ይተላለፋል፣ እርግጠኛ ነኝ። እንግዲህ ለአቅመ ምንድነው መልእክት መቀበል ለሚችሉ ተማሪዎች ይሄ መልእክታችን እንዲደርሳቸው፣ ኮቪድ እንግዲህ እየተስፋፋ ነው የሚገኘው። ስለዚህ ተገቢውን ጥንቃቄ በማድረግ ለራሳቸውም ለቤተሰቦቻቸውም ትኩረት አድርገው ትምህርታቸውን ቢማሩ መልካም ነው ብዬ አስባለሁ። ክትባቱም እንዳለ ሆኖ ማለት ነው።
አዎ፣ እዚህ ላይ አንድ ነገር ለመጨመር ያው ኮቪድ ይስፋፋባቸዋል ተብሎ ከሚታሰቡት አካባቢዎች አንዱ ትምህርት ቤት ነው። በዚህ ምክንያት እንግዲህ ባለፉት 2 ዓመታት ኮቪድ ከጀመረ በኋላ ትምህርት ቤት እስከ መዘጋት የደረሰበት ደረጃ ነበረ እና ይሄ ሲንከባለል እንግዲህ መጥቶ አሁን ላይ የኮቪድ ደረጃውም አድጎ ወደ ዴልታ የሚባለው የኮቪድ አይነት የቫይረሱ አይነት ተለውጦ እጅግ ከባድ በሚባል ሁኔታ ውስጥ ባለበት ሁኔታ ነው ትምህርት የተጀመረው። እንግዲህ አመቱ ሙሉ ተማሪዎች በትምህርት ቤት በሚቆዩበት ሰዓት አስፈላጊውን ጥንቃቄ፣ የማስክ ጥንቃቄ፣ የመታጠብ ጥንቃቄ፣ እንደዚሁም የንክኪና የመሳሰሉትን ነገሮች በተቻለ መጠን በተቻለ መጠን ከፍተኛ ጥንቃቄ በማድረግ መማር እንዳለባቸው መልእክታችንን በዚህ አጋጣሚ እናስተላልፋለን።
ልክ ነው። እኔ ደግሞ ምንድነው እዚህ ጋር መጨመር የምፈልገው ከትምህርት ቤት መከፈት ጋር ተያይዞ በግልና በመንግስት ትምህርት ቤት ያለው ልዩነት እዚህ ጋር በነገራችን ላይ ብናወራ ደስ ይለኛል።
አይ ጥሩ ነው።
ለምንድን ነው ይሄን የማነሳው? ምንድን ነው የግል ትምህርት ቤት ይህን ያክል ክፍያ የሚያስከፍሉት? የተለየ ትምህርት የሚሰጡት ምንድን ነው? ማን ነው ሄዶ የሚከታተላቸው? አንድ ሰው በጣም ብዙ ብር ከፍሎ ልጁን ወደ ግል ትምህርት ቤት ሲልክ ልጁ በከፈለው ሂሳብ ልክ እውቀት አግኝቷል ወይ? ወይም ደግሞ ከመንግስት ትምህርት ቤት ከሚሰጠው የተለየ ነገር የሚያገኘው ምንድን ነው? መንግስትም ደግሞ ማለት ነው የግል ትምህርት ቤት ይሄን ያክል እያስከፈሉ ልጆቻቸውን የሚያስተምሩ ሰዎች እንዳሉ ሆኖ፣ ይሄ ማለት በነገራችን ላይ ምንድን ነው በአንድ ሀገር ላይ ሁለት ዜጋ ማፍራት ማለት ነው። ምክንያቱም የእውቀት ልዩነት ነው የሚፈጠረው። እንደሚባለው የግል ትምህርት ቤቶች ላይ ይሄን ያክል ክፍያ ተከፍሎ የሚማሩት ጥሩ እውቀት የሚያገኙ ከሆነ እሺ አቅም የሌለው ሰው እውቀት ማግኘት የለበትም ማለት ነው። ገባ? ይሄ ነገር እኔ ሁሌም እንደ ጥያቄ ነው። ካልሆነ ደግሞ ለምን መንግስት በግል ትምህርት ቤት የሚሰጡ የትምህርት ጥራቶችን ለምን ወደ መንግስት ትምህርት ቤት አያመጣም? ገባ? ይሄ ነገር መጣጣም አለበት ብዬ አስባለሁ።
አዎ እውነት ነው። ዳንያ ያነሳው ሀሳብ እጅግ በጣም ሰፊ ነው።
አዎ የብዙዎችም ሀሳብ ነው።
በዚህ ጉዳይ ላይ ራሱን ችሎ ፕሮግራም መሰራት የሚቻልበት ነው። በነገራችን ላይ መንግስት እንደዚህ በዋጋ ከፍተኛ ዋጋ የሚያስከፍሉ አሁን በዚህ አመት 23 ትምህርት ቤቶችን ዘግቷል። ከአቅም በላይ በሆነ ሁኔታ ወይም ደግሞ ከተለመደው ዋጋ በላይ ያስከፈሉ 23 ትምህርት ቤቶች እንደዘጋ መረጃው አለኝ።
አዎ የሚያስከፍሉ።
ይሄ አይነት እንቅስቃሴ የሚያደርጉ ሌሎች ትምህርት ቤቶችንም እንደዚሁ ቁጥጥር እያደረገ ነው። እንደተባለው ግን የትምህርት ጥራትና የመንግስትና የግል በሚለው ዙሪያ ላይ ግን ትልቁ ነገር የግሉም ሆነ የመንግስቱ የሚከተለው ሀገሪቷ ያወጣችውን አንድ ካሪኩለም ነው። በትምህርት ሚኒስቴር ስር ያለውን ነው። የትምህርት አሰጣጡ የጥራትና የክትትል እንደዚሁም ደግሞ የተለያዩ የእንክብካቤ ጉዳይ ያለው ከመምህራኖችና ከአስተዳደሩ ጉዳይ ላይ ነው። የግል ትምህርት ቤት አስተዳደሩን ስንመለከተው፣ መምህራኖችን ስንመለከተው ክትትላቸው፣ የጥናት የመሳሰሉ tutorial፣ እነዚህ ነገሮች በአብዛኛው በከፍተኛ ትኩረት የሚደረጉ ነው። ወደ መንግስት ትምህርት ቤት ስንመጣ ግን ከአስተዳደሩ ጀምሮ ምንም እንኳን የመንግስት ቢሆንም ይሄ የምንላቸው በግል ትምህርት ቤት የምናያቸው የቁጥጥር፣ የክትትል፣ የጥናት፣ የ tutorial የመሳሰሉት ነገሮች ግን አናሳ ወይም ደካማ ሆኖ መታየት ነው እንጂ የካሪኩለም ችግር አይደለም።
የላላ ነው። አዎ
ሁሉም በአንድ ሀገር ውስጥ ነው ያለው፣ በአንድ ካሪኩለም ነው የሚገዛው። ነገር ግን ውስጣዊ አሰራርና ውስጣዊ ያለው የልህቀት ወይም ደግሞ የብቃት ጉዳይ ነው እና ይህን ነገር እንግዲህ ወደፊት በፕሮግራማችን አንስተን ከባለሙያዎች ጋር የምንወያይበት ይሆናል።
አዎ
ሀሳቡን ማንሳትህና ትኩረት እንዲሰጠው ማድረጉም ጥሩ ነው።
አዎ አይ ይሄንንም ፕሮግራም እያዳመጡ ያሉ መምህራን እንዲሁም ደግሞ አስተዳዳሪዎች ሊኖሩ ስለሚችሉ ግንዛቤውን ቢወስዱና ወደ ተግባር የሚለውጡበት አጋጣሚ ቢኖር እንዲሁም አቅማቸውንና እንዲሁም ትኩረት አድርገው ቢሰሩበት ጥሩ ነው አይደለ?
እውነት ነው።
አዎ
አዎ እንግዲህ ፕሮግራማችን እንደቀጠለ ነው። ሙዚቃ ጋብዘን ብንመለስ ይቻላል። ስለ ጥቅምት ብዙ ነገር እያነሳን ያለ ነው። እንግዲህ የንዋይ ደበበን የጥቅምት አበባ የተሰኘው ሙዚቃ ብንጋብዝ ከፕሮግራማችንና እያወራ ነው ካለው ከጥቅምት ሁነቶች ጋር አብሮ የሚሄድ ነው።
አዎ
ከሙዚቃ በኋላ ስንመለስ ደግሞ የቀሩትን የተከናወኑና ዛሬም የተከናወኑ ያሉ ወቅታዊ መረጃዎችን ወደ አድማጮቻችን እናደርሳለን። አድማጮቻችን በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። አዋሽ ኤፍኤም 90.7ን ከፍታችሁ በመከታተል ላይ የምትገኙ በ6804 ላይ በመደወልም text በማድረግም ሀሳብ አስተያየታችሁን መስጠት ትችላላችሁ። በውስጥ መስመራችን 0115543316 መጨረሻውን 19 በማድረግ ሀሳባችሁን አስተያየታችሁን መስጠት ትችላላችሁ። በውስጥ መስመራችን በዝግጅት ክፍላችን 092378 1518 ላይ ደውላችሁ ወይም text አድርጋችሁ መልእክት ማስተላለፍ ትችላላችሁ። ስለምትከታተሉ እናመሰግናለን። እያዳመጣችሁ የምትገኙት በአዋሽ ኤፍኤም 90.7 ዘወትር ማክሰኞ በዚህ ሰዓት የሚተላለፍላችሁ በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን ያደረገው እሰይ የተሰኘው ፕሮግራማችን ነው። የዛሬው የትኩረት አቅጣጫችን ወቅታዊ ጉዳዮችን መዳሰስ ነው። በተለይ ደግሞ በጥቅምት አንድ አጥንት በሚል ጥቅምት ወርን ጀምረናል። ትናንትናና ዛሬ የተከናወኑ አበይት ጉዳዮችን እየዳሰስን ነው የምንገኘው። እንግዲህ እኔ ጋር ወዳለው መረጃ ስንመለስ ትናንት ከተከናወኑ አበይት ነገሮች የሚኒስትሮች ስልጠና በአፍሪካ ልዕቀት ማዕከል የተጀመረበት ሁኔታ ሰምተናል። በዚህ የሚኒስትሮች ስልጠና ላይ የአመራርነት ስልጠና ላይ ጠቅላይ ሚኒስትሩ የተናገሩት 57 ደቂቃ የፈጀ ንግግር እጅግ በጣም መሳጭና ብዙዎች በማህበራዊ ድረገጽና በተለያዩ አካባቢዎች እየተነጋገሩበት የሚገኝ ሆኖ አግኝተነዋል። ጠቅላይ ሚኒስትሩ ለመሪዎች ወይም ደግሞ ሹመት ለተሰጣቸው ሚኒስትሮችና ሚኒስትር ዴኤታዎች የአመራር ብቃትን በተመለከተ እንደዚሁም ደግሞ ይህንን እድል በተመለከተ በጣም ሰፊ ማብራሪያና እጅግ በጣም የሚገርሙ ሀሳቦችን የተነተኑበትና ያነሱበት ነበረ። በተለይ ደግሞ እኛ በእኛ ሀገር ባለፉት 3 ዓመታት ሲፈጸሙ የነበሩ፣ ሲከናወኑ የነበሩ የተረኝነት ስሜቶች፣ ሌሎች ሌሎች በርካታ ነገሮች ትናንት ማብቂያቸው እንደሆነ የሚያመላክቱ ነገሮችን ከጠቅላይ ሚኒስትሩ አንደበት ሰምተናል። ከዚህ በኋላ እንደዚህ አይነት ነገሮች በኢትዮጵያ ውስጥ አይስተናገዱም። ከዚህ ሰፈር መጣው፣ የፌስቡክ ተከታዮች አሉ ወይም እንደዚህ
የዚህ ሃይማኖት ተከታይ ነኝ
በሚል በኃላፊነት ላይ ያለ ሰው እንዲህ አይነት ነገሮችን ማከናወን እንደሌለበት የሚያሳዩና ሌሎች በጣም በርካታ ትልልቅ ጉዳዮችን አንስተዋልና ይሄ እጅግ በጣም ደስ የሚል ነው። ለተጀመረው ብሔራዊ መግባባት፣ ለተጀመረው የፖለቲካ መስማማትና ሰላም ለሀገራችንም ላለችበት ወቅታዊ ሁኔታ እጅግ በጣም ጥሩ መንገድ ጠራጊ ሀሳብ ሆኖ አግኝቼዋለሁ በግሌ። ትናንት ከተከናወኑ አበይት ነገሮች አንዱ ይሄ ነው። እንግዲህ
ምንድነው ያው እንደሚታወቀው ጠቅላይ ሚኒስትራችን ንግግር ሲያደርጉ እንደ ድሮ ፓርላማን እንደምንጠላው፣ ፖለቲካን እንደምንጠላው አይነት አስተሳሰብ ሳይሆን እንደ ፊልም ወይም እንደ መዝናኛ ቁጭ ብለህ የምታየውና ልብን የሚመስጥ በጣም ጥሩ ጥሩ ንግግሮች እና መልእክቶች የተላለፉበት ነው። ትላንትም ለአዲስ ለተሾሙ ሚኒስትሮች ማሳሰቢያ የሚመስል፣ በማሳሰቢያ ውስጥ ደግሞ ማስጠንቀቂያ እና ማስተማሪያ የሚመስል ንግግሮች ነው ሲያደርጉ የነበሩት። እኔ ከተናገሩት ንግግር ውስጥ በጣም እኔን እንትን ያደረገኝ ምንድነው ስለ እድል ነው። ምንድነው አሁን እናንተ የያዛችሁት የስልጣን ቦታ ሰው ጠፍቶ ሳይሆን በጣም ብዙ ሺዎች አሉ። ነገር ግን እናንተ አሁን እዚህ ጋር ደርሳችኋል። ስለዚህ የተሰጣችሁን እድል በአግባቡ ተጠቀሙበት። እናንተ ዛሬ የያዛችሁትን ስልጣን ትላንት እጃቸው ላይ የነበረ ሰዎች እንደ መዳብ ቆጥሮታል፣ ዛሬ ግን እንደ አልማዝ ይናፍቃችኋል ብለዋል። ብዙ ጠቃሚ ንግግሮች ነው የተደረጉት። ስልጠናውም በጣም በጥሩ ሁኔታ ተከናውኗል ብዬ አስባለሁ።
አዎ፣ እንግዲህ እንዳላችሁት ነው። ጠቅላይ ሚኒስትሩ ትናንትና ባስተላለፉት መልእክት ሚኒስትሮችን ብቻ ሳይሆን እኛ እዚህ ጋር ያለነውን ሕዝብ ራሱ ራሳችን የቱ ጋር ነን፣ እነሱ ይሄን ያክል መልእክት ለነሱ ከተላለፈ የእኛስ ሚና ምንድን ነው ሊሆን የሚችለው? እነሱ ወደ እኛ አንድ እርምጃ እየቀረቡ ነው ያሉት፣ እኛስ ወደ እነሱ እየቀረብን ነው ወይ? ሰላም በማስፈን ደረጃ ሊሆን ይችላል፣ እርስ በርስ ከመግባባት ሊሆን ይችላል። በየትኛውም ዘርፉ እነሱ አንድ እርምጃ የመጡትን ያክል እኛስ እየመጣን ነው ወይ? ምንድነው ጠቅላይ ሚኒስትሩ በርካታ ልብ የሚሰርቁ እንዲሁም ደግሞ ማስተማሪያ መልእክትን ነው ሲያስተላልፉ የነበረው። በዚህም መልእክታቸው ከዛሬ 3 ዓመት በፊት እንደነበረው አይነት ጨዋታ አንጫወትም ብለዋል። ይህንንም መልእክት ያስተላለፉት እንግዲህ ግልጽና ግልጽ ነው። ምንም እንዲህ ነው እንዲህ ነው ብሎ ማሽሞንሞን የማይፈልግ ቃል ነው። በብሔርተኝነት ሊሆን ይችላል፣ በሃይማኖት፣ በተለያዩ ዘር ተኮር ነገሮች ተለያይተው የሚቦጫጨቁ፣ ሰላምን የሚያደፈርሱ ኃይሎች ሊኖሩ ይችላሉ። እነዚህን ጨዋታዎች ከዚህ በኋላ አንፈልግም ነው ያሉት ጠቅላይ ሚኒስትሩ። ይህንን እንግዲህ ከግምት በማስገባት ከላይ ያለው ባለስልጣን ሊሆን ይችላል፣ ዴኤታው ሊሆን ይችላል፣ እንደየደረጃው እየሄድን ሰላምን የማስፈን ስራ፣ ከድህነት የምንወጣበትን ስራ፣ እንዲሁም አሁን ላይ እንግዲህ አብዛኞቻችን ትኩረት አድርገን እያወራንበት ያለው የኑሮ ውድነትን፣ የተለያዩ በቃ ሀገር ላይ ተጽዕኖ እየፈጠሩ ያሉትን ነገሮች በጋራ ተባብረን አንድ በመሆን ብሔራዊ አንድነታችንን መግባባት የምንችልበትን ሁኔታ እንድንፈጥር ነው መልእክት ሲያስተላልፉ የነበረው። በጣም ገንቢ፣ ልብ ብሎ ላጤናው ሰው በጣም እርፍ የሚያደርግ መልእክት ነውና መሬት ላይ ወርዶ ይሄ የተናገሩት ነገር መሬት ላይ ወርዶ እንዲሁም ወረቀት ላይ የሰፈረ ብቻ እንዳይሆን፣ ከዚህ ቀደም ሲደረግ እንደነበረው ብቻ ሳይሆን መሬት ላይ ወርዶ ህብረተሰቡን፣ የሀገሪቷን ዜጋ መቀየር እንዲችል እንዲሰራበት ነው የምንፈልገውና ይሄ ጠቅላይ ሚኒስትሩ እንዳሉት ደግሞ ይሰራል ብዬ አምናለሁ። እንደሚሰራም እርግጠኛ ነኝ። ይሄንን ለማሳካት እንግዲህ አብዛኛው ሰው ሳይሆን እያንዳንዳችን ኃላፊነት አለብን። ሰላሙን በማስከበር ረገድ በየትኛውም በኩል የሁላችንም ኃላፊ አዎ በየትኛውም ማለት ከላይ ያለው አካል ብቻ ምንም ሊሰራልን አይችልም።
መተባበር ማለት ነው።
እኛ እዚህ ጋር መንገድ ተቀዶልናል። በዛ መንገድ መሄድ የምንችለው እኛ ነን። ስለዚህ አብረን በጋራ አብረን የምናለማትን ሀገር እንፍጠር ነው የኛ መልእክት ሊሆን የሚችለው። መሬት ላይ ተወርዶ የሚሰራበትን ጊዜ እናፍቃለን፣ እንስራበት ነው የኛ መልእክት።
ጥሩ ነው። እንግዲህ ከትናንት ከተከናወኑ ድርጊቶች መካከል ነው። እስቲ እንግዲህ ምናልባት ሌሎች ወቅታዊ በርካታ ነገሮች አሉ። ባጭር ባጭሩ ባለን ሰዓት ለመነካካት ያህል አንቺ ጋር ምን መረጃ አለ? እንግዲህ ስለ ሰላም ስናወራ ደግሞ አንዳንዴ ደግሞ ሌላም ችግር የሚከሰትበት አካባቢ አለና
አዎ እንዳልከው ነው። ሰላም ብቻ ማውራት ብንችል ምንኛ ደስ ባለን እኛ ራሱ። ግን እንደ አጋጣሚ ሆኖ ወለጋና አካባቢዋ ላይ አሁን በደረሰን መረጃ እየተከናወነ ባለው ወቅታዊ ሁኔታ ወለጋና አካባቢዋ ላይ ዘርን መሰረት ያደረገ ግጭት እየተከናወነ ይገኛል። ይህ ግጭት እንግዲህ በጣም ቆይቷል። አብዛኛው ሰዎች እንግዲህ ትኩረት አድርገን እየሰማን ያለነው ሰሜኑ አካባቢ ያለውን የመፈናቀል ሁኔታ ነው እንጂ ወለጋ ላይ በተመሳሳይ ሁኔታ ሰዎች ዘርን መሰረት ባደረገ ግጭት እየተከናወነባቸው ይገኛል። ይሄንን ነው እንግዲህ የሰማሁትና።
አዎ ይሄ ነገር በእርግጥ ምንድነው አሁን በአሁኑ ሰዓት ሀገሪቱ ከምትጨነቅባቸው ሁለት ክንፎች መካከል አንዱ የሰሜኑ ነው። ሁለተኛው ደግሞ በምዕራብ ወለጋ አካባቢ ያለው ጉዳይ ነው።
አዎ
እዚህ ምዕራብ ወለጋና በተለይ ምዕራብ ኢትዮጵያ አካባቢ ያለው እስከ መተከል ድረስ ከዚህ በፊት ይነገሩ እንደነበሩት የኦነግ ሸኔ እንደዚሁም ደግሞ የጉሙዝ ታጣቂዎችና የመሳሰሉት ድርጊቱን ከመፈጸም በተለይ ደግሞ ከTPLF ወይም ከአሸባሪው ቡድን ጋር በመቀናጀት በጋራ የሚሰሩት ነበር።
አዎ አዎ
አሁን በተለይ በዚህ 2 ቀን ውስጥ የኢትዮጵያ መከላከያ ሰራዊትና በተቀናጀ መልኩ የአሸባሪ ቡድን ላይ ከፍተኛ የሚባል ጦርነት በመከፈቱ ምክንያት ያንን ስሜት ለማርገብ ነው።
አዎ
እዚህ ጋር ደግሞ ያሉት የዛው የአሸባሪው ተላላኪዎች ኦነግ ሸኔዎች ሊሆኑ ይችላሉ፣ ሌሎችም እንደዚህ ታጣቂዎች እዛ ጋር ያለውን ስሜት ወደዚህ ትኩረት ለመሳብ ሆን ብለው ዘር ተኮር የሆነ ጭፍጨፋ ማካሄዳቸውን ነው የሚነገረው። በጣም በርካታ የአማራ ተወላጅ የሆኑ ዘራቸው ተለይቶ ግድያ እንደተፈጸመባቸው ነው መረጃዎች የሚያወጡት።
አዎ አዎ ዘርን መሰረት ያደረገ
እንግዲህ ይህንን የሰብአዊ መብት ኮሚሽንና የሚመለከታቸው አካላቶች አስፈላጊውን ትኩረት በመስጠት እንቅስቃሴ እንደሚያደርጉበት ተስፋ እናደርጋለን።
አዎ አዎ
ነገር ግን በዚህ በኩል በአንድ በኩል ሀገራችን ሰላም እያመጣች መንግስት እየመሰረተች አመራሮቿን እያሰለጠነች በጣም በርካታ አዳዲስና የሚያጓጉ ነገሮች ወደ ብልጽግና የሚወስዱና ሰላም የሚያመጡ መንገዶች እየተሰሩ እያለ በሌላ በኩል ደግሞ እንደዚህ አይነት ግጭቶችና እንትኖች ሲከሰቱ ያሳዝናል።
ግጭቶች
ቢሆንም ለሞቱት ነፍስ ይማር እያልን መንግስት ትኩረቱን በሙሉ ወደ አንድ አቅጣጫ ብቻ ሳይሆን ወደ ሁሉም አቅጣጫ ማድረግ አለበት።
አዎ
ወደ ሰሜኑም ተመልክቶ የሰሜኑን ችግር መፍታት አለበት። ወደ ምዕራቡም ተመልክቶ የምዕራቡን ችግር መፍታት አለበት። የመንግስት ምስረታውን ማጠናከር አለበትና ይህን መልእክታችንን በእሰይ ፕሮግራማችን ስም ለሚያዳምጡን በሙሉ ማስተላለፍ እንፈልጋለን።
አዎ
እንግዲህ ወደ ቀሪው መረጃችን እንለፍ። ዳኒ አንተ ጋር ምን አለ?
እኔ ጋር ያለውን ሀሳብ ወይም መረጃ ከማቅረቤ በፊት ምንድነው በዚህ በዘር ተኮር ጥቃቱ ላይ ምንድነው ማለት የምፈልገው፣ አሁን አዲስ የተመረጡ አመራሮች አንዱና ትልቁ ስራቸው ሊሆን የሚገባው ይሄ ነገር ነው ብዬ አስባለሁ። ሀገራችን በሰሜኑ በኩል ያለበት ጦርነት ያኛው ግልጽ ጦርነት ነው፣ በጦርነት ደረጃ የምንይዘው ነው። ይሄኛው ግን ዘር ተኮር ማፈናቀልና ግድያ ነው እና ይሄ አሁን የተመረጡት አዳዲስ አመራሮቻችን ስር ድረስ እዛ ድረስ ተደራሽነታቸው ቀርቦ ይሄ ችግር እንዲፈታ እንፈልጋለን። የሰው ልጅ ሰው በመሆኑ ብቻ የትም ቦታ ተከብሮና ሰርቶ በልጽጎ የመኖር መብት አለው። በብሔርም ሆነ በቋንቋ ተለይተ የምትገደልባት ሀገር ሊኖረን አይገባም እላለሁ። ወደ እኔ መረጃ ስናልፍ ደግሞ በጥያቄ ልጀምርላችሁ እስቲ። አሁን በጣም የሚያማምሩ ህንጻዎችን ታያላችሁ። ኮንዶሚኒየሞች ሊሆን ይችላል ወይም አፓርታማ ምናምን እና እነሱን የሚያበላሽ አንድ ነገር አለ። ዮናስ ምን ታስባለህ?
ዲሽ
ዲሽ ማለት
ይሄማ መልሱ ተነግሮት ነው።
ዲሽ ሳህን፣ የዲሽ ሳህን።
የዲሽ ሳህን።
በነገራችን ላይ እጅግ በጣም የምጠላው ነገር ቢኖር በአንድ ወቅት ከወጣቶች ጋር በአንድ ውይይት ላይ በ connector አንድ ኮንዶሚኒየም ላይ 40 ሰው የሚኖር ከሆነ 40ዎቹ በአንድ ዲሽ መጠቀም አይችሉም ወይ፣ በአንድ ሳህን መጠቀም አይችሉም ወይ የሚል ውይይት ሁሉ እስከ ማድረግ ደርሻለሁ። ምክንያቱም በቃ በእነዚህ connector ኦችን በመጠቀም እነዛ connector ኦች ለሁሉም እንዲደርስ አድርጎ ሁሉም የየራሱን remote እንዲጠቀምና
አዎ
ተጀምሮ ነበረ መሰለኝ ነገር።
አዎ፣ እና እንደዚህ አይነት እንቅስቃሴዎች መደረግ አለባቸው። ሁሉም ግን ምንድነው ይሄ የኔነት ስሜት ነው።
አዎ
የራሱን ዲሽ የሆነ ጣራ ላይ የሆነ ግድግዳ ላይ በስቶ ማድረግ ነው የሚፈልገው።
በሚገርም ሁኔታ ህንፃዎች ላይ ብቻ ሳይሆን አንድ ግቢ ውስጥ ተከራይተው የሚኖሩ ሰዎች ራሱ አንተ ቤት ተከራይተህ ስትገባ የሆነ ቤት ዲሽን ይዘህ ነው የምትገባው እና ሳህን ለመስቀል
አለ።
ጸብ ነው።
ቆርቆሮ ላይ ስትወጣ
ቆርቆሮዬን ትባል።
እንዲህ አይነት ነገሮች አሉ። እና ምንድነው ወደ መረጃው ስንመለስ የእንግሊዙ ስካይ ቲቪ የሳተላይት ሳህን አላስፈላጊ በማድረግ በበይነ መረብ ብቻ የሚሰራ የቴሌቪዥን broadcast ይፋ አድርጓል።
ሊገላግለን ነው ዲሽ።
ኧረ በስመ አብ።
አዎ በቃ ከዚህ በኋላ remote ብቻ ነው የሚያስፈልገው። በ remote ትጠቀማለህ። ቆርቆሮዎችም ያው በትላልቅ ድንጋይ
አረፉ እንጂ
ስለዚህ የአዲስ አበባን ጣራ ከትልቅ ፎቅ ላይ ሆነ ስትመለከተው ዲሽ አልባ
ዲሽ አታይም ማለት ነው።
ዲሽ አልባ እና ጥሩ
ትሆናለህ ማለት ነው። ይሄ በጣም ጥሩ
በጣም ደስ የሚል ነው።
ቴክኖሎጂ ነው።
ቴክኖሎጂ ነው፣ ደስ የሚል ነገር ነው።
አዎ
እሰየው ብለናል።
ሀገራችን ላይ ገብቶም ደግሞ ለመጠቀም ያብቃን።
እውነት አዎ፣ እሰይ ያስብላል።
ግን ከዚህ ጋር ምንድነው በማያያዝ አንድ ያስታውሳለሁ፣ ከስንት ትንሽ ቆየት ብሏል ጊዜው፣ የንግድ ስራ ፈጠራ ውድድር ነበረ እና እዛ ጋር የሆነ ሰው ያቀረበው አንድ ፕሮጀክት አንድ ትልቅ ሳህን ሆኖ ዲሹ ማለት ነው እና አንድ ህንጻ ቢያንስ አንዱን ህንጻ በዛ ብቻ መጠቀም ይቻላል የሚል ፕሮጀክት አቅርቦ ሲወዳደርበት ነበር አስታውሳለሁ።
ፕሮጀክት አቅርቦ ነበር።
የት እንደደረሰ ባላቅም ማለት ነው።
እና ልክ ነው። ይሄ እንደዚህ አይነት ችግር ፈቺ የሆኑ መላምቶች ያስፈልጉናል።
አዎ
ሀገራችን የቴክኖሎጂ ሽግግር እያደረገች ነው። በተለይ ይሄ የከተማ ገጽታንም ከማበላሸት አንጻር ወጪም አንድ ሳህን ለብዙ ሰዎች ለብዙ ጎረቤታሞች መሆን ሲገባው ማፋቀር ሲገባው ሁሉም የየራሱን ሳህን በመትከል ራሱን በቻለ
አዎ በየቆርቆሮ ላይ
የህንፃዎችን ውበት አጥፍቶ
ልዩነት ውበትም ከማሳጣት ወጪስ
ውበት ነው።
ወጪ
ማት ከሁሉ እያንዳንዱ አንዳንድ ሺህ ብር ከሆነ ሳህን እያንዳንዱ ሰው 10
ግን ደግሞ የሻጩን
የስራ ፈጠራ የስራ ፈጠራ የልጆቹ
No እሱን አይደለም ማሰብ ያለብሽ። እሱ ሳይሆን የትኛው ይበልጣል ነው።
እሱማ በጣም አዎ
የንግዱን ብቻ ሳይሆን እኮ የምታስቢው የገጽታውን ነው። አሁን አንድ ትልቅ ህንጻ ላይ ወጥተሽ ወደ ታች በምትመለከችበት ሰዓት በጣም ነው የሚያስጠላው።
ዲሽ ብቻ ነው የምታየው።
አዎ፣ እና ይሄንን ወደ ዘመናዊነት መቀየር አስፈላጊ ነውና እንደ እንግሊዙ ስካይ አይነት እንግዲህ ወደ smart ቴሌቪዥኖች በምንሄድበት ሰዓት እንደዚህ አይነት ነገሮች ያለምንም ሳህን ሁሉንም ነገር የምናገኝበትና አዎ ይሄ በጣም ጥሩ ፈጠራ ነው።
በሳተላይት በመጠቀም
ዳኒ እናመሰግናለን።
በጣም
እንግዲህ ተሳክቶ ደግሞ ሀገራችን ገብቶ እነዚህ እንቅስቃሴዎች እውን ሆነው
እንጠቀምበታለን።
ግን ሀገራችን ሲገባ ሳህኖቹን እንዴት ልናደርጋቸው?
እናያቸዋለን።
እሱ ችግር የለም አያሳስብም። ግን በነገራችን ላይ የቴክኖሎጂ ፍጥነት ስለ ቴክኖሎጂ በዓለም ላይ በፍጥነት የምንወራረሰው ወይም የምንቀባበለው ነገር ቢኖር ቴክኖሎጂ ነው።
አዎ አዎ
ለምሳሌ የስልክን አመጣጥ ታስታውሳለህ። ስልክ ለረጅም ጊዜ በቤት ስልክ ነበረ።
አዎ
ከዛ በፊት ደግሞ
ትንሿ ኖኪያ
የመንገድ ላይ ስልክ
የመንገድ ዳር ነበረ። ከዛ ግን በፍጥነት smart እነዚህ screen touch የሚባሉ ስልኮች ከመጡ በኋላ የሚያሳዩት እድገት በጣም ይገርማል።
አዎ touch
ከባድ ነው፣ ፈጣንም ነው በጣም
አዎ ተደራሽነቱም ብዙ ስለሆነ ነው።
አዎ።
እና አሁንም ይሄ የቴሌቪዥን broadcast ይፋ ተደርጓል። እኛም ሀገራችን ገብቶ እንግዲህ ለመጠቀም ያብቃን ነው የምንለው።
አሜን።
አሁን እንግዲህ ጥቅምትን ስናነሳ ዛሬ ጥቅምት ሁለተኛው ቀን ላይ ብንሆንም ከትናንትና ከጥቅምት 1 ጀምሮ የተከናወኑ የተለያዩ አበይት ነገሮችን እየዳሰስን ነው። በተለይ ደግሞ በሀገራችን የተከናወኑ ወቅታዊ ጉዳዮችን በተመለከተ ከፕሮግራማችን ጋር አብረው የሚሄዱ ለእርቅ፣ ለሰላም፣ ለይቅርታ፣ ለሀገራችን መጻኢ ዕድል ጥሩ እና ምቹ ሁኔታዎች ይፈጥራሉ ያልናቸው መረጃዎች ወደ አድማጮቻችን አድርሰናል። ምናልባት ፕሮግራማችን ሰዓትም እየሄደ ስለሆነ እንደው በጥቅምት አንድ አጥንት ይባላል። እንደው ምንድነው ለምንድን ነው በጥቅምት አንድ አጥንት የተባለው? እንደው ድንገተኛ surprise ጥያቄ ያደረኩባችሁ። እስኪ ሳራ ምንድነው ለምንድነው በጥቅምት አንድ አጥንት የተባለው?
አጥንት እንድንበላ በጥቅምት አንድ አጥንት የተባለው ብዙም መረጃ የለኝም፣ ግን ዝም ብዬ ሳስበው ከብርዱ ጋር የተገናኘ አባባል ይመስለኛል። ብርዱን ታሳቢ በማድረግ ያው እንድንበላ አጥንት።
ምንድነው እንደዚህ ንግግሮች የሆነ ትውልድ እንትን ይላቸዋል፣ ይፈጥራቸዋል። በጥቅምት አንድ አጥንት ያለው ትክክለኛ ያሉበት ምክንያት ሊኖር የሚችለው እነሱ ጋር ነው ብለን እናስባለን።
አዎ መላምት ነው እኛ ጋር ያለው።
ነገር ግን እኔ ጋር ደግሞ ወይም አንቺ ጋር የምናስበው ከብርዱ ጋር በማገናኘት መረቅን እየጠጣ ቅልጥምን እየበላ መቅኔውን ምናምን እሱ ለብርዱ ይጠቅማል ተብሎ ይታሰባል ብዬ አምናለሁ።
አዎ፣ ምንድነው የሁለታችሁ ሀሳብ ትክክል ነው። በሀገራችንም ያለው የተረቱም መነሻ በተለይ ከዚህ ጥቅምት ወር ላይ ከሚመጣው አጥንት ሰንጣቂ ንፋስና ብርድ ጋር በተያያዘ ያንን ለመተካት የሚደረጉ ነገሮችን ነው። በተለይ ደግሞ በሀገራችን ከመስከረም በኋላ ዝናብ ከቆመ በኋላ ከፍተኛ ንፋስና ቅዝቃዜ ይመጣል። አካባቢዎችን ለይቶ በጣም ከባድ ቢሆንም በተለይ በሁሉም አዲስ አበባ በጣም ዝቅተኛ ቦታ ነው፣ lowland ነው። እዚህም ቅዝቃዜውና ንፋሱ በተለይ ንፋስ ሲቀላቀለ ከባድ ቅዝቃዜ ነውና ምንድነው ውርጭ የምንለው ውርጭ የሚባለው ነው። ይሄ ቅዝቃዜው በጣም ያኮራምታል፣ ሰውነትን እንትን ይላል፣ ከንፈር ይሰነጥቃል፣ እጅ ላይ እሾህ ወይም ደግሞ የተለያዩ እንትኖች ያደርጋል፣ ለህመምም የሚዳርግ ነው።
እጅ ላይ በጣም ሸካራ ነው።
ምናልባት የሳምባ የብርድ የመሳሰሉት ከዚህ በፊት ያለባቸውም ከባድ ጥንቃቄ የሚያደርጉበት ነውና በዚህ ወቅት ያለህን እንትን ብለህ በጓንም ጥቦቷንም
ተጓዳኝ በሽታ ያለህን እያረድክ
አድርገህ በጥቅምት አንድ አጥንት የሚባለው እንደዚህ አይነት ራስን የመንከባከብና የመጠበቅ እንቅስቃሴዎች ላይ ትኩረት ያደረገ ነው። ይህንን አባባል አባቶች ሲያመጡት ከወቅቱ ጋራ በተያያዘ በትክክለኛው ጊዜው ላይ ሊተገበሩ የሚችሉ የተለያዩ እንቅስቃሴዎችን ከማድረግ ነው።
ምናልባት አሁን በጥቅምት አንድ አጥንት ሲባል ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል እንደሚባለው ነው አይደለ?
እንደሚባለው ወቅቱን ጠብቆ ነው።
ለዚህ ለጥቅምት ብርድ ያልሆነ በግ።
አዎ፣ ግን ሁሉም ሀገሮች፣ ሁሉም ማለት ባንችልም አብዛኛው የሀገራችን ክፍል ወይም የዓለማችን ክፍል የዓለማችን ክፍል በ season ነው፣ ወቅቶች ይቀያየራሉና ለምሳሌ በፈረንጅ አሜሪካ ሊሆን ይችላል store ያደርጋሉ፣ ምግብ ገዝተው ያስቀምጣሉ።
ምክንያታዊ ነው።
በጣም ብርድ ስለሚሆን ይሄ በረዶ ምናምን የገና አካባቢ ብዙዎቹ እንደየአካባቢ ደግሞ ይለያያልና በጣም በቃ ለመውጣት ለመግባት ለመስራት ሁሉ ያስቸግራልና ምግብ ያዘጋጃሉ። ያን ጊዜ የሚሻገሩበትን ነገር ሁሉ የሚያዘጋጁ አሉ። የኛ ሀገር እንደዛ ባይሆንም ያው ጥቅምት ላይ የሀገራችን ሞቃታማ የሚባሉ ክፍሎች ራሱ ቅዝቃዜ ያገኛሉ።
ይበርዳሉ። አዎ የዛን ሰዓት።
አዎ፣ በእርግጥ ምንድነው አካባቢዎች አሉ የበለጠ፣ ለምሳሌ እንደ አሰላ፣ ነፋስ መውጫ፣ ደብረ ብርሃን፣ ሌሎችም አካባቢዎች በጣም ከባድ ይሄ ነገር የሚብስባቸው እነሱ ጋር አጥንት የግድ ነው።
ደብረ ብርሃን፣
ስለዚህ ይሄን ለማስታወስ ነው አባቶች ይሄንን ተረት ያመጡት። ዞሮ ዞሮ እኛም እንግዲህ በጥቅምት ወር ላይ የመጀመሪያ ሳምንት ላይ ሆነን በጥቅምት አንድ አጥንት ብለን አንዳንድ መረጃዎችን ይዘን መጥተን ወቅታዊ ጉዳዮችን በእሰይ ፕሮግራማችን ለአድማጮቻችን ስናደርስ ቆይተናል። ፕሮግራማችን እንግዲህ በዚሁ ነው የሚጠናቀቀው። ስለ ጥቅምት የምትሉት ነገር ካለ እድሉ ልስጣችሁና እንሰነባበት።
ሳሪ ድሉን ውሰጂ።
እድሉን ውሰድ፣ ግድ የለም።
ወሰድኩ። ለጥቅምት ብቻ ሳይሆን ለሀገራችን እርቅ፣ ሰላም፣ ይቅርታን እመኛለሁ። ሁላችንም ቤተሰባችንን እንደምንወደው ሁሉ ሀገራችንን የምንወድ፣ ሰንደቅ ዓላማችንን የምንወድ፣ የአካባቢያችን ሰው ሁሉንም በቃ ሰው በመሆናችን ብቻ ተደጋግፈን ተዋደን የምንኖርበት ጊዜ ይሁንልን። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክላል።
አሜን ብለናል። እሰይ በእርቅ በሰላምና በይቅርታ ጉዳዮች ላይ ትኩረቱን ያደረገው ሳምንታዊ ፕሮግራማችን በዚሁ ተጠናቋል። ዮናስ ደምሴ፣ ዳንኤል አለምዬና ሳራ በጋሻው በስቱዲዮ ተገኝተን ከእናንተ ጋር አብረን ቆይተናል። ሀሳብ አስተያየት ኖሯችሁ በተለያዩ ቴክኒክ ችግሮች ምክንያት ወደኛ ያላደረሳችሁ፣ እንደዚሁ ሞክራችሁ ያልተሳካላችሁ በሚቀጥለው ፕሮግራማችን ላይ እንገናኛለን። 6804 የእናንተ የውስጥ መስመራችሁ ነው። Text ማድረግ ትችላላችሁ፣ መደወል ትችላላችሁ። ቀሪውን የአዋሽ ኤፍኤም 90.7 ፕሮግራም እንጋብዛችኋለን። ሐሙስ በሚኖረን የእሰይ ፕሮግራማችን እንገናኛለን። ለዛሬው በዚሁ አበቃን። ጤና ይስጥልን።